ስለ ወልቃይት ጉዳይ የፋኖ አመራሩ ምላሽ ሰጠ። አስረስ ማረ ዳምጤ በሰሜኑ ጦርነት ወቅት በፋኖ ተዋጊዎች ተፈጽሟል ስለተባለው የመብት ጥሰትና ግድያ ተጠይቆ አንድ ምላሽን ሰጥቷል። ጌታቸው ረዳ በበኩላቸው በወልቃይት ተፈናቃዮችን መመለስ ስላልቻሉበት ምክንያት አዲስ መረጃን አጋርተዋል። እንመለስበታለን። ጠቅላይ ሚኒስትር አብይ በዛሬው ዕለት አንድ ወሳኝ ውይይትን አድርገዋል። ውይይቱ ጥቂት ባለስልጣናት ብቻ የተገኙበት ነበር። በስብሰባው ላይ ጠቅላዩ ሶስት ጥብቅ የተባሉ ትዕዛዝን እንደሰጡም ታውቋል። በስብሰባው ምን ምን ጉዳዮች ተወሰኑ፣ ምንስ ተባለ የሚለውን ከጥንቅራችን ትሰሙታላችሁ። ሶማሊያ ኢትዮጵያ ላይ አስደንጋጭ ውሳኔ ወሰነች። በጉዳዩ ላይ ኢንሳይድ አፍሪካ ይዞት የወጣው መረጃ ትኩረትን ስቧል። ስለ ጉዳዩ አንድ ተንቀሳቃሽ ምስልም የተለቀቀ ሲሆን ነገርየው በኢትዮጵያ ላይ የተቃጣ ጥቃት ነው ሲሉ በርካቶች እየገለጹ ነው። ከ4 ኪሎ አንድ ጥብቅ ምላሽም እየተጠበቀ ይገኛል። ዝርዝር አለን። የብሔራዊ ባንክ ውሳኔ በፍርድ ቤት እንደማይሻር የሚገልጸው ረቂቅ አዋጅ እያነጋገረ ይገኛል። ህገ መንግስታዊ ጥያቄም ተነስቶበታል። ረቂቅ አዋጁ በህገ መንግስቱ አንቀጽ 37 የተደነገገውን ፍትህ የማግኘት መብት የሚጋፋና ድንጋጌውን የሚቃረን ነውም ተብሏል። ዝርዝር አለን። ባይደንና ትራምፕ በስልጣን ሽግግር ጉዳይ ለመነጋገር በነጩ ቤተ መንግስት ሊገናኙ መሆኑ ተሰማ። የትራምፕ ቡድን የስልጣን ሽግግሩን ለመጀመር የፈረሟቸው ሰነዶች ባይኖሩም ፕሬዚዳንት ባይደን ሰላማዊ የስልጣን ሽግግርን ለማሳየት በዋይት ሀውስ ንግግር ጋብዘዋቸዋል ተብሏል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር መረጃዎቹ እናምራ። ስለ ወልቃይት ጉዳይ የፋኖ አመራሩ ምላሽን ሰጠ። አስረስ ማረ ዳምጤ በሰሜኑ ጦርነት ወቅት በፋኖ ተዋጊዎች ተፈጽሟል ስለሚባለው የመብት ጥሰትና ግድያ ተጠይቆ ለአንድ ዓለም አቀፍ መገናኛ ብዙሃን ምላሽን ሰጥቷል። ጌታቸው ረዳ በበኩላቸው በወልቃይትና ራያ ተፈናቃዮችን መመለስ ስላልቻሉበት ምክንያት አዲስ መረጃን አሰምተዋል። በጎጃም አካባቢ የሚንቀሳቀሱትን የፋኖ አደረጃጀቶች ከሚመሩት መሃል አንዱ የሆነው አስረስ ማረ ዳምጤ ለዘ ሁማኒታሪያን የሰጠው አስተያየት አሁንም እያነጋገረ ነው። እንግሊዛዊ የዘ ኢንዲፐንደንት ጋዜጠኛ ሲሞን ቬራ በጎጃም ከፋኖ አመራሮች ጋር ቆይታ አድርጎ ነበር። ታዲያ ጋዜጠኛው ከጎጃም ፋኖ አመራሮች ጋር ስለነበረው ቆይታ በትላንትናው ዕለት አንድ ሰፊ ዘገባን ይዞ ወጥቶ ነበር። ጋዜጠኛው እንዴት ከፋኖ መሪዎች ጋር ረጅም ቆይታ ሊያደርግ እንደቻለ የታወቀ ነገር ባይኖርም በዚህ አካባቢ የፋኖ አመራሮች ስለ ድርድር፣ ህገ መንግስት፣ ስለ ወልቃይት ያላቸውን አቋም ጠይቆ የነገሩትን አስፍሯል። ከዚህ ባለፈም የአካባቢው ነዋሪ ስለ ፋኖ ምን አይነት አመለካከትና አስተሳሰብ እንዳለውም በዝርዝር ጽፏል። ጋዜጠኛው የፋኖ ኃይሎች በትግራዩ ጦርነት ወቅት ከፌዴራል መንግስት ጎን ተሰልፈው እንደተዋጉ በማስታወስ በተሳተፉበት ጦርነትም የይገባኛል ውዝግብ በሚነሳበት ወልቃይት፣ ጠለምትና ራያ ግድያና ዘር ተኮር ጥቃት ፈጽሟል በሚል እንደሚከሰሱ አንስቷል። ስለዚሁ ጉዳይ የፋኖ አመራሩን አስረስ ማረን የጠየቀው ጋዜጠኛ ሲሞን ቬራ የሰጠውን ምላሽ እንዲህ ሲል አስፍሯል። ያኔ እንደ ፋኖ በቡድን አልተደራጀንም ነበር። የዚያን ወቅት ድርጊት አሁን ባለው የፋኖ አደረጃጀት ላይ ማላከክ አይቻልም። በዚያ ግድያ ላይ እኛ ተጠያቂ አይደለንም ሲል እንደመለሰለት በዘ ሁማኒታሪያን ድረገጽ ላይ ካሰፈረው ጽሁፍ ለመረዳት ተችሏል። ይህ በእንዲህ እንዳለ አቶ ጌታቸው ረዳ ስለ ወልቃይት፣ ራያና ጠለምት አዲስ ነገርን አሰምተዋል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ከተመድ ልዑካን ቡድን ጋር ተወያይተው ነበር። በዚያ ውይይት ላይ ታዲያ ጌታቸው የጸለምትና ደቡብ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡና በርካቶች ወደ ቀድሞ መኖሪያቸው መመለስ እንዳልቻሉ እንደተናገሩ ታውቋል። ጌታቸው የተመላሾቹን ስጋት ለመቅረፍ አስቸኳይ እርምጃ እንደሚያስፈልግ እንደጠቆሙም ዘገባዎች ጠቁመዋል። በምዕራብ ትግራይ ባሏቸውም የወልቃይት አካባቢ በጸጥታ ሁኔታና በመሰረተ ልማቶች ጉዳት ሳቢያ ተፈናቃዮችን መመለስ እንዳልተቻለ ነው ጌታቸው ለተመድ ልዑክ ቡድን ያብራሩት። ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳቱ ሙሉ በሙሉ ሊያገግም እንደማይችል ጌታቸው ተናግረዋል ነው የተባለው። የተመድ ልዑካን ቡድን ለትግራይ ተፈናቃዮች ድጋፍ መስጠት እንደሚቀጥሉም ነው የተነገረው።
ሶማሊያ በጸብ አጫሪ ድርጊቷ እንደቀጠለች ነው። ኢትዮጵያ ላይ ደግሞ በዛሬው ዕለት አንድ አስደንጋጭ ውሳኔን እንደወሰነች ዘገባዎች አመላክተዋል። በጉዳዩ ላይ ኢንሳይድ አፍሪካ ይዞት የወጣው መረጃ ትኩረትና ቀልብን ስቧል። ስለ ጉዳዩ አንድ ተንቀሳቃሽ ምስል የተለቀቀ ሲሆን ነገርየው በኢትዮጵያ ላይ የተቃጣ ጥቃት ነው የሚሉ አስተያየቶችም እየተሰጡበት ይገኛሉ። በጉዳዩ ላይ ከ4 ኪሎ ጥብቅ ምላሽ እየተጠበቀ ነው። ሶማሊያ ኢትዮጵያን የህልውና ስጋት ናት በማለት ተማሪዎቿን እያስተማረች ሲሆን የትምህርት ስርዓቷንም ከልሳለች። ለዚህም የመማሪያ መጽሐፍቷን እንደገና እንደከለሰች ነው ኢንሳይድ አፍሪካ የዘገበው። የሶማሊያ መንግስት ሶማሊያውያን ታዳጊዎችና ህጻናት ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በትምህርት ቤት ልጆቿ ላይ ማስረጽ ጀምራለች። ይህንን ትርክት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጽሐፍትን አሻሽሏል። እነዚህ የተሻሻሉት የታሪክ መማሪያ መጽሐፍት በኢትዮጵያና ሶማሊያ መካከል ጥላቻና ቁርሾን የሚፈጥሩ ምዕራፎችን አካተውበታል። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጽሐፍት የኢትዮጵያን መሬት በሶማሊያ ግዛት ውስጥ እንዲካተትና እንዲጠቀለል አድርጎ ነው ያሻሻለው። ይህም የሶማሊያ ታዳጊ ትውልድ የዚያድ ባሬ የታላቋ ሶማሊያ ትርክትን በውስጣቸው ለማስረጽ የታለመ ሳይሆን እንዳልቀረ ዘገባው አመላክቷል። የብሔራዊ ባንክ ውሳኔ በፍርድ ቤት እንደማይሻር የሚገልጽ አንቀጽ በረቂቅ አዋጁ መካተቱ ህገ መንግስታዊ ጥያቄ አስነሳ። ረቂቅ አዋጁ በህገ መንግስቱ አንቀጽ 37 የተደነገገውን ፍትህ የማግኘት መብት የሚጋፋና ድንጋጌውን የሚቃረንም ነው ተብሏል። በባንክ ዘርፍ የውጭ ባለሀብቶች እንዲሳተፉ ተሻሽሎ በቀረበው የባንክ ስራ ረቂቅ አዋጅ የሞግዚት አስተዳደርን በተመለከተ የኢትዮጵያ ብሔራዊ ባንክ ውሳኔ በማንኛውም ፍርድ ቤት ውሳኔ እንደማይሻር የሚገልጽ አንቀጽን ይዟል። ይህን ተከትሎ ታዲያ ህገ መንግስታዊ መብትን የሚጋፋ ነው የሚል ጥያቄ ነው የተነሳበት። ይህ ጥያቄ የተነሳው የህዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የብሔራዊ ባንክና የባንክ ስራ ረቂቅ አዋጆች ላይ ባለፈው ሰኞ ባደረገው ውይይት ላይ ነው። በብሔራዊ ባንክ በተወሰነ የሞግዚት አስተዳደር ሹመት፣ በባንክ ፈቃድ ስረዛና በንብረት አጣሪ ሹመት ምክንያት በሚደርስ ጉዳት ለአቤቱታ አቅራቢ አካል የገንዘብ ካሳ ሊከፍል ይችላል እንጂ የብሔራዊ ባንክ ውሳኔ በማንኛውም ፍርድ ቤት ውሳኔ አይሻርም የሚል አንቀጽ በረቂቅ አዋጁ ተካቶ መቅረቡ ነው የህጋዊነት ጥያቄ የቀረበበት። በረቂቁ ለብሔራዊ ባንክ የተሰጠው ኃላፊነት ህገ መንግስቱንና ለፍርድ ቤት የተሰጠውን ስልጣን እንዲሁም በህገ መንግስቱ አንቀጽ 37 የተደነገገውን ፍትህ የማግኘት መብት የሚጋፋና ድንጋጌውን የሚቃረን በመሆኑ ይስተካከል ብሏል ቋሚ ኮሚቴው። ብሔራዊ ባንክ ወይም የባንኩ ዳይሬክተሮች፣ ስራ አመራር ወይም ወሳኝ የባለቤትነት ድርሻ ያላቸው ባለ አክሲዮኖች የገንዘብ አስቀማጩን ጥቅም ጉዳት ላይ ሊጥሉ የሚችሉ ድርጊቶችን ፈጽመዋል ብሎ ካመነ የሞግዚት አስተዳደር ሊሾም እንደሚችልም በረቂቁ ተካቷል። ረቂቁ ህገ መንግስታዊ መብትን ይጋፋል በማለት ቋሚ ኮሚቴው ላቀረበው አስተያየት የብሔራዊ ባንክ የባንክ ዘርፍ ዳይሬክተር አቶ ፍሬዘር አያሌው በሰጡት ምላሽ መነሻው ዓለም አቀፍ ልምድ መሆኑንና አንድ ባንክ ቀውስ ውስጥ በሚገባበት ወቅት በፍጥነት መፍትሄ መስጠት ወሳኝ ጉዳይ ነው ብለዋል። የአንቀጹ አስፈላጊነትንም በዚህ ሂደት ውሳኔ ያገኙ ጉዳዮች በፍርድ ቤት ውሳኔ የሚቀለበሱ ከሆነ በቀጥታ የገንዘብ አስቀማጩንና የህዝቡን ጥቅም ስለሚጎዱ ነው ሲሉ አስረድተዋል። በእያንዳንዱ ጉዳይ ቁርጥ ያለ ውሳኔ ሲተላለፍ የሚያመጣው አደጋ በዛው ልክ እንደሚጨምርም ተናግረዋል። ቀውስ የገጠመው ተቋም ወሳኝ የሚባል የፋይናንስ ተቋም ከሆነ የደረሰው ኪሳራ ወደ መንግስት እንዳይመጣ በሚል ታሳቢ ተደርጎ የተካተተ መሆኑን ገልጸዋል። በተመሳሳይ በኢትዮጵያ ብሔራዊ ባንክ ረቂቅ ማሻሻያ አዋጅ ውስጥ ባንኩ ወርቅና ብር፣ የአገር ውስጥና የውጭ ምንዛሬ ኖቶችና ሳንቲሞችን ወደ አገር ውስጥ ሲያስገባ ወይንም ወደ ውጭ ሲልክ የጉምሩክ ዲክላራሲዮን ለመሙላት አይገደድም የሚለው ድንጋጌ ቋሚ ኮሚቴው ህጋዊነቱን እንዴት መቆጣጠር ይቻላል ሲል ጠይቋል። የባንኩ ገዢ አቶ ማሞ ምህረቱ በሰጡት ምላሽ ታዲያ ባንኩ በንግድ ስራ የተሰማራ ተቋም ባለመሆኑ በየጊዜው ከውጭ በማስገባት በጉምሩክ ስርዓት የሚያልፍ ዕቃ የለውም ብለዋል። ባንኩ በዋነኝነት ከውጭ የሚያስገባው ነገር አለ ከተባለ ሁላችንም የምንጠቀምበት ገንዘብ ነው። እንደሚታወቀው እስካሁን ባለው ሁኔታ ገንዘብ የሚታተመው ከኢትዮጵያ ውጭ ነው። ምናልባት ባንኩ አሁን በተለያዩ የአገሪቱ ክፍሎች የሚያስገነባቸው አራት ቅርንጫፎች ህንፃዎች የሚውል ዕቃ ከሆነ እንደ ማንኛውም አካል የሚከፈለውን እንከፍላለን ሲሉ አስረድተዋል። ጠቅላይ ሚኒስትር አብይ በዛሬው ዕለት አንድ ወሳኝ ውይይትን አድርገዋል። ውይይቱ ጥቂት ባለስልጣናት ብቻ የተገኙበት ነበር። በስብሰባው ላይ ጠቅላዩ ሶስት ጥብቅ የተባሉ ትዕዛዛትን እንደሰጡም ታውቋል። ስብሰባውን አስመልክቶ ጠቅላይ ሚኒስትር አብይ አህመድ በይፋዊ የማህበራዊ ድረገጻቸው ላይ ባሰራጩት መረጃ ሶስት መሰረታዊ ኃላፊነቶች ላይ እናተኩር ብለዋል። ጠቅላዩ በዛሬው ዕለት ያደረጉት ስብሰባ ያተኮረው በአዲስ አበባ የኮሪደር ልማት ላይ ነው። ጠቅላዩ በዛሬው ዕለት በ8 የኮሪደር አቅጣጫዎችና 2879 ሄክታር በሚሸፍን ስፋት ላይ እየተሰራ ያለውን የሁለተኛውን ምዕራፍ የአዲስ አበባ የኮሪደር ልማት ስራ ሪፖርት እንደገመገሙ ተናግረዋል።
ከተሞቹን ለእድገትና ለኑሮ ይበልጥ ምቹ ለማድረግ ከመጀመሪያው ምዕራፍ ልምዶችን ቀምረናል። በዚህም ትርጉም ያለው እርምጃ ለመራመድ ተችሏል ሲሉ ጠቅላው ተናግረዋል። ጠቅላው ለጥቀውም አሁን በሶስት መሰረታዊ ኃላፊነቶች ላይ ማተኮር ይገባናል እያሉ ሲሆን በመጀመሪያ ለቀጣዩ ትውልድ ፍላጎት የተስማሙ ከተሞችን መገንባት፣ ሁለተኛም በመለወጥ ላይ ባሉት ከተሞች ከፍ ብሎ ማደግ የሚችል ትውልድ መቅረጽ፣ ሶስተኛም እነዚህን የዘመኑ ከተሞች በልህቀት ለመምራት የተዘጋጀ አመራር ኮትኩቶ ማብቃት ናቸው ሲሉ ተደምጠዋል። በመጨረሻም ባይደንና ትራምፕ በስልጣን ሽግግር ጉዳይ ለመነጋገር ዋይት ሀውስ ፊት ለፊት ሊገናኙ ነው። የዲሞክራቷን ፕሬዝዳንታዊ እጩ ካማላ ሃሪስን ሽንፈት ተከትሎ ባይደንና ትራምፕ በስልጣን ሽግግር ጉዳይ ለመነጋገር በነጩ ቤተ መንግስት ሊገናኙ እንደሆነ ዓለም አቀፍ መገናኛ ብዙሃን ዘግበዋል። የትራምፕ ቡድን የስልጣን ሽግግሩን ለመጀመር የፈረሟቸው ሰነዶች ባይኖርም ፕሬዝዳንት ጆ ባይደን ሰላማዊ የስልጣን ሽግግርን ለማሳየት በዋይት ሀውስ ለንግግር ጋብዘዋቸዋል ነው የተባለው። ፕሬዝዳንት ባይደን ቀጣዩን የአሜሪካ ፕሬዝዳንት ዶናልድ ትራምፕን በኦቫል ቢሮአቸው ይቀበሏቸዋልም ተብሏል። ይህን ሂደት ተሰናባች ፕሬዝዳንቶች የሚያደርጉት የተለመደ አሰራር ቢሆንም ባይደን በ2020 ባሸነፉበት ወቅት ግን ትራምፕ ይህን አላደረጉላቸውም ነበር። ባይደን በተቋሞቻቸውና በሰላማዊ የስልጣን ሽግግር ያምናሉ ሲል የዋይት ሀውሱ ቃል አቀባይ ካሪን ጄን ፔሪ ባይደን ለትራምፕ ያደረጉትን ግብዣ በተመለከተ በትላንትናው ዕለት አስተያየታቸውን ሰጥተዋል። ባይደንና ትራምፕ ለዓመታት አንዳቸው ሌላኛቸውን ሲተቹ የቆዩ ሲሆን በሚከተሏቸው ፖሊሲዎች ላይም ሰፊ ልዩነትን ነው የሚያንጸባርቁት። የ78 ዓመቱ ባይደን ትራምፕ የዲሞክራሲ ስጋት አድርገው የሚያዩዋቸው ሲሆን የ78 ዓመቱ ትራምፕ ደግሞ በባይደን ላይ አቅመቢስ የሚል ትችትን ያቀርቡባቸዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።